ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ሰላም እግዚአብሔር ከሁላችሁ ጋር ይሁን። ተዘከረነ ሚዲያ በዚህ ሰሞን ምን እናደርግ የሚል አንድ የተቀደሰ ስራ ይዘንላችሁ መጥተናል። እስከ መጨረሻው እንድታዳምጡን በእግዚአብሔር ስም መልእክታችን ነው። ዛሬ ደግሞ አንድ እህታችን እንግዲህ እጅግ በሚያሳዝን ልብን በሚሰብር ጉዳይ እኛ ስቱዲዮ ብቅ ብላለች። የእናንተን እርዳታ ትፈልጋለች። ሁላችሁም እንድታግዟት ይህንን ቪዲዮ share እያደረጋችሁ ለብዙ ኢትዮጵያውያን፣ ደጋግ ኢትዮጵያውያን እንዲደርስ፣ እንዲሁም እህታችንን የበኩላችንን ረድተናት ከጎዳና ህይወት እንዲሁም ከማጣት ከችግር ህይወት እንድንለያት ስንል በእግዚአብሔር ስም መልእክቴ ነው። የ5 ዓመት ህፃን ልጅ እናትና እንዲሁም ደግሞ የ24 ዓመት ጎልማሳ ወጣት ነች። አሁን ግን እጅግ ተቸግራ በማጣት የልጇም አባት ከእሷ ስለተለየ ቤተሰብም ስለሌላት ጎዳና እስከ መውጣት ድረስ በችግር ላይ ነው የምትገኘው። ስለዚህ ደጋግ ኢትዮጵያውያን ችልታችንን ረድተን ይህን ህይወቷ እንድንቀይረው የበኩላችን ድርሻ እንድንወጣ share share አድርጉት። እስኪ እህታችን ስምሽ ማን ይባላል?
ሩት አለማየሁ።
እሺ፣ ምንድን ነው የገጠመሽ? ዛሬ ወደዚህ ስቱዲዮ የመጣሽበትስ ምክንያት፣ ያሳለፍሻቸውስ ችግሮች ምንድን ናቸው? እስኪ ለኢትዮጵያውያን በደንብ ገለጽ አድርገሽ ለማስረዳት ሞክሪ።
ያው ከዚህ በፊት በምሰራበት ስራ አማካኝነት ማለት ነው ነበረ የልጄን አባት የተዋወቅኩት ማለት ነው። እናም አሁን ላይ ከእሱ ጋር የተወሰነ ጊዜ የሆነ አለመግባባቶች ስለተፈጠሩ በቃ ተለያይተናል ማለት ነው። የተወሰነ ጊዜ እስከ እርግዝና ጊዜ ድረስ አብሮ ነበረ ማለት ነው። አሁን ላይ ግን እሱም እኔም ስራ የለኝም፣ ምንም የማደርገው ነገር የለም ምናምን ብሎ ሁሉን ነገሩን አድራሻውን ሁላ ነው ያጠፋው ማለት ነው። እና አሁን ላይ እሱ ማግኘትም ሆነ ምንም ለመክሰስም ለምንም አንተን የለም እና ልጄን የግዴታ እኔ ራሴ ጠንካራ ሆኜ ማሳደግ አለብኝ ብዬ ነው ያሰብኩት። ከዛ ያገኘሁትን ስራ መስራት አለብኝ። ምክንያቱም ከነበርኩበት ህይወት ራሴ ማውጣት አለብኝ። ለልጄ የተሻለ ነገር ማስተማር ማሳደግ አለብኝ። እግዚአብሔር ደግሞ ያለ ምክንያት አልሰጠኝም። እኔ እንድማርባት ህይወት እንዲገባኝ ነው ብዬ ስላሰብኩኝ በቃ ከእሷ ጋር ያለውን ነገር በቃ ሰዎችም ከጎን የተለያዩ ሰዎች ነበሩ፣ መንፈሳዊ ማህበር ላይ ምናምን ቤተክርስቲያን ላይ የሚያውቁኝ ማለት ነው። እነሱ እያገዙኝ እስከ ተወሰነ እድሜዋ ድረስ አድርሻለሁ ማለት ነው። ያው ከባድ የሚባለውን ጊዜ አልፌዋለሁ፣ እግዚአብሔር ይመስገን። ግን አሁን ላይ ካለው የኑሮ ሁኔታ አንጻር ለእኔ ትንሽ እየከበደኝ ነው። ምክንያቱም እያደገች በመጣች ቁጥር ብዙ ነገሮችን እየጠየቀችኝ ነው። ስራ ወጥቼ መስራት አልቻልኩኝም። ትምህርት ቤት የሚያመላልስልኝ ሰው የለም። ለሰርቪስ ለምን ለተለያዩ ወጪዎች የሚሆን ነገር ደግሞ የማገኘው ገንዘብ ወይም ገቢ በቂ አይደለም እና አሁን ያለሁበት ሁኔታ ይሄ ነው።
እንግዲህ እናንተ ደጋግ ኢትዮጵያውያን፣ በብዙ መልካም ስራ የምትታወቁ ኢትዮጵያውያን፣ ልጅ ከወለደች እንግዲህ 5 ዓመቷ ነው ይቺ ልጅ። አሁን ግን ለልጄ የማበላት የምሰጣት፣ እንዲሁም ከፍ ባለች ቁጥር ለትምህርት ቤት የምከፍለው የማለብሳት ነገር እጅግ ቸግሮኛል። አባቷም እስከ እርግዝና አብሮኝ ነበረ። አሁን ግን ተለይቶኛል። ልጅቱ ከመጣች በኋላ የሚያግዘኝ ሰው አጥቻለሁ። በዚህ ምክንያት ጎዳና እስከ መውጣት ደርሻለሁ። ስለዚህ እናንተ ደጋግ ኢትዮጵያውያን የበኩላችሁ እንድታግዙኝ እንድትረዱኝ ስትል እጅግ ነው ያማጸነችው። ይቺን የልጅ እናት አግዘናት እንግዲህ በራሷ እንድትቆም የራሷን ስራ እንዲኖራት ልጇንም እንድታስተምር ስንል መልእክታችን እያስተላለፍን በስተመጨረሻም ለኢትዮጵያውያን እንግዲህ የምታስተላልፊው መልእክትና ምን እንዲያደርጉልሽ እንደምትፈልጊ በደንብ በግልጽ ንገሪያቸው።
አሁን ላይ የሚያስፈልገኝ ወይም የምፈልገው ነገር ብዙ ጥያቄዎች አሏት ልጄ፣ በጣም ብዙ ነገሮች ማለት ነው። የእሷን ጥያቄዎች መመለስ እስከሚከብደኝ ድረስ፣ ጠዋት በልታ ምሳ ላይ ምን እንደማቀርብላት እስከሚቸግረኝ ድረስ ነው አሁን ያለሁበት ሁኔታ ማለት ነው። ወጣት ነኝ፣ ሰው ፊት መቆም የለብኝም። ብዙ ነገሮችን ሰርቼ ያለፍኩ ሰው ነኝ። በብዙ ውጣ ውረዶች አልፌያለሁ። በጣም ጠንካራ ነኝ። ምንም የሚያስደነግጠኝ ነገር የለም። በእግዚአብሔር ተስፋ አደርጋለሁ እንደሚረዳኝ። ግን ደግሞ አንዳንዴ ብቻችንን መሸከም የማንችላቸው ነገሮች አሉና እንድታግዙኝ ነው የምፈልገው። እንድሰራ በቃ ወደ ስራ መግባት ነው የምፈልገው። የራሴ የሆነች ትንሽ ነገር ካለኝ ትንሽዬ ድጋፍ በቂ ነው እኔ ለመነሳት ማለት ነው። በቃ መስመሩን ነው መያዝ ያቃተኝ እና ብዙ ነገሮችን አገኝና ወይም ለመስራት እነሳና ለልጄ ማን ያመጣልኛል ብዬ ስራውን እገፋለሁኝ። ከትምህርት ቤት ሄዳ የሆነ ነገር ሲባል ቆይ ጥናት አላት እንደዚህ እያልኩኝ በጣም ብዙ ነገሮችን ብዙ እድሎችን አጥቻለሁ እና አሁን ላይ የሚያስፈልገኝ በቃ የራሴን የሆነች ትንሽዬ ነገር መስራት ነው የምፈልገው። ትንሽዬ ብትሆን ማለት ነው። ከእግዚአብሔር ጋር የራሴን የሆነ ነገር መስራት ነው የምፈልገው። ተቀጥሬም ቢሆን ደግሞ ምንም ይሁን ምን ከመስራት ወደኋላ አልልም። ብቻ ግን ከልጄ ጋር አብሮ የሚሄድ ነገር ካገኘሁኝ፣ ልጄን እያስተማርኩኝ መስራት የምችለው ማንኛውም ነገር ካለ መስራት እፈልጋለሁ። እና ደግሞ አስቤዛ፣ የተለያዩ ነገሮች ያስፈልጋሉ። በቃ ቢያንስ ለአንድ ወር የሚሆን ነገር እንኳን ካለኝ ወደፊት መጓዝ አይከብደኝም ማለት ነው።
አሁን ላይ ያለሁበት ሁኔታ ትንሽ ከበድ ያለ ስለሆነ እንድታግዙኝ አቅማችሁን፣ የ5 ዓመት ልጅ አለችኝ፣ እንድታግዙኝ በእግዚአብሔር ስም እማጸናችኋለሁ።
እንዳያችሁት ነው ደጋግ ኢትዮጵያውያን፣ እህታችን ሂሩት አለማየሁ ትባላለች። እንግዲህ ካገባች በኋላ፣ ፍቅረኛ ከያዘች በኋላ ነፍሰ ጡር እያለች ነው ጥሏት የሄደ። ከወለደች በኋላ 5 ዓመት ማሳደግ ችላለች። አሁን ግን ባለቤቷ እንዲያግዛት ወይም ለመክሰስ ልጁ እንዲያሳድግላት፣ ልጇ እንዲያሳድግላት ማግኘት ስላልተቻለች ተገዳ ወደ ጎዳና ለመውጣት እየተገደደች ያለችበት ሁኔታ ነው። አሁን ደግሞ ለልጇ የምታበላው፣ የምታጠጣው፣ የምታለብሰው አጣ እጅግ ተቸግራ፣ ደጋግ ኢትዮጵያውያን እጃችሁን ዘርጉልኝ፣ እግዚአብሔር ውለታችሁን ይክፈለው፣ ውለታ የማይረሳ የሰማይ አምላክ ዋጋችሁን ይክፈላችሁ እያለች እጅግ በተማጽኖ እና በእንባ ስቱዲዮ ተጋብዛ ዛሬ ይህንን መግለጫ የሰጠች ነው። የሂሩት አለማየሁን የእህታችንን account እናስቀምጥላችኋለን። ለበለጠ መረጃ ስልክ ቁጥር እናስቀምጥላችኋለን። የበኩላችሁን እያገዛችኋት ከዚህ ከጨለማ ህይወቷ አሁን ላይ ያለችበት ተስፋ ወደሚያስቆርጠው ህይወት ወደ ነገ እውነተኛ ህይወቷ እንድትሄድ ስል በኢትዮጵያዊ ዶግማና ስርዓት ስም እየጠየኳችሁ በአንክሮት እንዲሁም እስከ ጎዳና እስከ መውጣት ብዙ ህይወት ውስጥ እስከ መግባት እየተገደድኩ ነው እያለች ነው። ስለዚህ እኔ ጋ ይድረስ፣ ቤቴ ጋ ይድረስ፣ እህቶቼ ጋ ይድረስ፣ እናቶቼ ጋ ይድረስ የምትሉ ደጋግ ኢትዮጵያውያን የበኩላችሁ እንድትልኩ ስንል መልእክታችን ነው። Share እያደረጋችሁ፣ repost፣ copy link እያደረጋችሁ ለዓለም ህዝብ ይዳረስ። አንድ እግዚአብሔር የመረጠው ሰው ይህችን እህታችን ቢረዳት፣ ምግብ ቤት ብትከፍት ወይም የሆነ ነገር ብትከፍት ከዚህ ህይወቷ ወደ ተሻለ ህይወት መኖር ትችላለች። እንዲሁም ቀለል ያለ ቡና መሸጫ፣ ቀለል ያለ ነገር ከፍታችሁን በአካል መስጠት ትችላላችሁ። Share በማድረግ ለደጋግ ኢትዮጵያውያን እናዳርስ። መልካምነት ከሁላችን አይረሳ። ተዘከረነ ሚዲያን subscribe አድርጉ።